ሰላም ውድ ቤተሰቦቼ፣ በዛሬ ቪዲዮ ደግሞ አንድ የቴሌግራም app ን አሳያችኋለሁ። Android app ነው። ይሄ Android app ምን ምን ይሰራል የሚሉትን ወሳኝ ወሳኝ የሆኑ ሶስት ነገሮች አሉት። በጣም ትወዱታላችሁ። ይህንን ቪዲዮ እስከ መጨረሻው ተከታተሉኝ። እንግዲህ እስከ መጨረሻው ስትከታተሉኝ subscribe ያላደረጋችሁ ሰዎች subscribe በማድረግ፣ ቪዲዮ ሌሎች ሰዎች ጋር እንዲደርስ ደግሞ like እና subscribe በማድረግ፣ እንዲሁም ሌላ ቪዲዮ እንዲሰራላችሁና አስተያየት ካላችሁ ደግሞ comment ላይ comment በማድረግ ብቻ ይህንን ቪዲዮ እስከ መጨረሻው ተከታተሉኝ። ምንድን ነው የምታደርጉት? እንግዲህ Android የምትጠቀሙ ከሆነ Play Store ላይ ምን ታደርጋላችሁ? የ Play Store ላይ ግን ነው የምታደርጉት። Play Store ላይ እመጣለሁ። Okay፣ Play Store እየፈለግኩ ነው። Play Store ላይ ከዚህ ጋር Play Store አለ። እዚህ ጋር Play Store ላይ መጣችሁ ምን ብላችሁ እዚህ ጋር መጻፍ ነው። Rent M capital ነው። Rent M gram ብላችሁ ትጽፋላችሁ። ከዛ ይቺ app እዚህ ጋር የምታዩት application ለየት ትላለች። ከዛሬ ከምትጠቀሙበት ቴሌግራም ትንሽ ለየት ያለ ቴሌግራም እንትን ነው። እኔ already ስለጫንኩት install ነው። እናንተ ይህንን ትጭኑትና ቀጥታ እንግዲህ እዚህ ጋር እንደዚህ ይመጣልኛል ማለት ነው። ዋና ዋና ነገሮቹ ምንድን ናቸው? አንደኛ እዚህ ጋር ስታዩት profile picture ኡን ቆንጆ ያደርግላችኋል እንደዚህ ማለት ነው። ለምሳሌ እዚህ ጋር እንደዚህ የሆነ እንደ ምን ማለት ነው፣ እንደ profile እና እንደ cover page ያደርግላችኋል። አንድ ይሄ አለው። ከዛ ውጪ እዚህ ጋር people nearby የምትል አንድ feature አለው ተጨማሪ። እዚህ ጋር ልክ ስትመጡ በእናንተ አቅራቢያ ያሉ፣ ኦንላይን ላይ ያሉ፣ ቴሌግራም ላይ ያሉትን ሰዎች እዚህ ጋር list ያደርግላችኋል። ይህን ስታደርጉ ግን location ኣችሁን ማብራት ይጠበቅባችኋል። Location ኣችሁን ታበሩና በእናንተ አካባቢ በስንት ሜትር፣ እዚህ ጋር መጥቼ nearby ነው የምለው። ይሄ nearby ብዬ በእናንተ አቅራቢያ ያሉ ሰዎች እነማን እነማን ናቸው፣ ስንት ሜትር ላይ ያሉ የሚለውን አንድ በዚህ ማግኘት ትችላላችሁ። ይህ በጣም ወሳኙ ነገር ነው ማለት ነው። ሌላኛው እዚህ ላይ ሰው chat ካደረጋችሁ በኋላ delete ማድረግ አይችሉም ማለት ነው። ስለዚህ ያው ለምሳሌ እናንተ delete ማድረግ ትችላላችሁ፣ ሌላ ሰው ግን የእናንተን የጻፈላችሁን message delete ማድረግ አይችልም ማለት ነው። ለምሳሌ ያክል እዚህ ጋር ብገባ እንደዚህ ይሄን እንደዚህ click አድርጌ ምን አደረገው ነበረ? እዚህ ጋር delete ስለው እዚህ ጋር "Are you sure you want to delete this message? Also delete from" ይልና የዛኛው የ partner ኣችሁ ወይም ደግሞ chat ከምታደርጉት ሰው እንደዚህ tick አድርጌ delete ባደረገው ይሄ message ከእሱ ጋር የሚጠፋል ማለት ነው። ይሄ ከእሱ ጋር የሚጠፋል ማለት ነው። በዚህ ቴሌግራም app ግን እሱ ሌላ ሰው ይሄንን ከጫናችሁ እናንተ በሌላ app እንደዚህ delete ያደርግባችሁ ቢል delete ማድረግ አይችልም ማለት ነው። ከእሱ ጋር ይጠፋል፣ እናንተ ጋር ግን አይጠፋም ማለት ነው። Message ኡ እንዳለ ይቀመጣል ማለት ነው። ባበሌ ተረድታችሁኛል አይደል? እናንተ ይሄንን የምትጠቀሙ ከሆነ ሌላ ሰው የእናንተ ጋር ይጻፍላችሁ message ወደ እናንተ incoming የገባውን message ማጥፋት አይችልም ማለት ነው። ስለዚህ ይህንን በመጫን ብቻ ሌላ ምንም setting ሳታስተካክሉ አንድ በዚህ መልክ ማስተካከል ትችላላችሁ ማለት ነው። ከዛ ውጪ ቴሌግራም ኤምግራም ቴሌግራም አለው፣ የዚህ የቴሌግራም setting አለው። እዛ setting ላይ ምን ምን አሉት? Rent ኤምግራም የሚል አለ። የሱ setting ላይ ምን አደርጋለሁ የሚለው privacy ላይ ገባና ስልክ ቁጥራችሁን hidden ማድረግ ማለት ነው። ለምሳሌ እንደዚህ ስትመጡ አሁን ልክ profile ላይ ስመጣ እዚህ ጋር ያያችሁት ስልክ ቁጥሬ እንደዚህ ይታያል ማለት ነው። ይሄ ማለት ቴሌግራሜ ላይ join ያደረገ በሙሉ ስልክን ከቴሌግራማችሁ ላይ እየወሰደ መደወል ይችላል ማለት ነው። ስለዚህ እናንተ ቴሌግራማችሁ ላይ ቁጥራችሁ እንዳይታይ ከፈለጋችሁ ምን ታደርጋላችሁ? እዚህ ጋር ትመጣላችሁ። ከዛ በኋላ የሬንትግራሙ setting ላይ ገባለሁ። እዚህ ጋር ገባና privacy ላይ ገብቼ ይችን hidden phone number የምትለዋን እንደዚህ click አረጋታለሁ ማለት ነው። Like አያችሁት፣ አሁን እዚህ ጋር ስልክ ቁጥሩ አይታይም ማለት ነው። ስለዚህ ስልካችሁን save ሳያደርግ አንድ ሰው ከምን ላይ ሊወስድ ይችላል? ከቴሌግራም ላይ እየወሰደ ሊደውላችሁ ይችላል ማለት ነው። ወይ ደግሞ የሆነ group ላይ join ስታደርጉም ስልካችሁን ከዛ ሊወስድ ይችላል ማለት ነው። ይህን hidden ካደረጋችሁት ስልካችሁን ማንም ሰው ማግኘት አይችልም ማለት ነው። ስለዚህ ይሄንን በመጠቀም ብቻ እነዚህን ጥቅሞች ታገኛላችሁ። Rent ኤምግራም የምትልን download አድርጋችሁ ይህንን ተጠቀሙት ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁ like እንዲሁም share አድርጉኝ። ስለተከታተላችሁኝ አመሰግናለሁ። Bye።